ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። አብሮነታችሁ አይለየን። ዓለማችን ዕለት ዕለት መፍትሄ ባልተገኘላቸው አያሌ ውስብስብ ችግሮች በመናጥ ላይ ነች። ችግሮቹን ለማስወገድ የየአገሩ መንግስታትና የመንግስታቱ ህብረት አገር አቀፍና ዓለም አቀፍ ስብሰባዎችን እዚህም እዚያም ያካሂዳሉ። በእነዚህ ሁሉ ችግሮቹ በእጥፍ ይጨምራሉ። እጥፍ አመረትን፣ ባለ ሁለት አሃዝ እድገት አመጣን በተባለ ማግስት ረሃብ ከቁጥጥር በላይ ሆኖ ህዝብ ይጨርሳል። የአገሮች የጤና ሽፋን ከታለመው ጊዜ ቀድሞ መሟላት ተቻለ ተብሎ ተነግሮ ሳያበቃ ህዝብ በቸነፈር መድኃኒት የሌለው በሽታ ሲመታ ማየት የተለመደ ሆኗል። በአንድ በኩል ስለ ሰላምና መረጋጋት እየተወራ፣ በሌላ በኩል ደግሞ በተመሳሳይ ጊዜ ህዝብ በህዝብ መንግስትም በመንግስት ላይ ይነሳል። ቅጥ አምባሩ በጠፋ ጦርነት ሰብአዊ እልቂት ይደርሳል። በእያንዳንዱ ደቂቃ ምንም አይነት መለኪያ በማይገኝለት የስነ ምግባር ዝቅጠት የህዝብ ህሊና ይደማል፣ ይቆስላል። ከችግሮቹ በላይ ስለ ችግሮቹ የሚሰጠው ማስተባበያ ደግሞ አእምሮን ያሳምማል፣ ለመስማትም ይጎረብጣል፣ ለመናገርም ይጓጉጣል። ረሃብ ቁም ስቅሉን ለሚያሳየው ህዝብ ስለ ጥጋብ፣ ጨለማ በነገሰበት ሁኔታ ስለ ብርሃን ይወራል። ይሄ ለምን ሆነ ብለን ስንጠይቅ ምክንያቶቹ ብዙ ሊሆኑ ይችላሉ። ምድራዊ መንግስታት በራሳቸው ስብዕና ለመምራት ያለመቻላቸው ከምክንያቶቹ አንደኛው ይሆናል። ይህንን ድምዳሜ ትንሽ ፈታ ስናደርገው ምድራዊ መንግስታት በባህሪያቸው ሁለት አይነት ስብዕና ወይም ደግሞ double personality ያላቸው ሆነው እናገኛቸዋለን። በአንድ ወቅት ፍትህን ሲረግጡና ሰብአዊ መብቶችን ሲጥሱ፣ የሰው ልጆችን ህይወት ሲቀጥፉና እንዳሻቸው ሲመዘብሩ የምናውቃቸው ምድራዊ መንግስታት በሌላ ጊዜ ደግሞ ስለ ህዝብ፣ ስለ ሀገር፣ ስለ ልማትና እድገት እያወሱ መፍትሄ አምጪ ለመሆን ይዳዳሉ። ይሄ ምን ማለት ነው? ይሄ ማለት የዚህ ዓለም ገዢ ስልጣናቸው እንዳይቀማቸው የእነርሱ አንደበት ጉዳይ ፈጻሚ ሆነው የተላኩበት ሰብአዊ ጥፋት ያደርሳሉ። በሌላ ጊዜ ደግሞ እንደ ሰው የሚያስቡ በመምሰል ስለ መፍትሄው ያወራሉ ማለት ነው። ዳሩ ይሄም ቢሆን የማስመሰል ፈንታ ነው። በመሰረቱ ችግሩን እያደረሰ ያለው አካል የችግሩ መንስኤ ሰጪ መሆን አይችልም። አልበርት አንስታይን ችግሩን በፈጠረው አስተሳሰብ መፍትሄ የለም እንዳለው። ጽሑፋችንን የጀመርነው እንደ ቅዱሳን መጽሐፍት ትንቢት ከመጨረሻው መጨረሻ ክንውኖች ነበረ። አሁን ደግሞ ለዚህ ጽሑፍ መንደርደሪያ የሚሆኑ መጽሐፍ ቅዱሳዊ ትንቢቶችን አስቀምጠን ከዚያም ወደ ማብራሪያው እንሄዳለን። ቃሉ 1954 እትም የዮሐንስ ራእይ ምዕራፍ 17 ከቁጥር 1 እስከ 18 የሰፈረው ይሆናል። ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና፣ ብዙ ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድር ነገስታትም ከእርሷ ጋር ሴሰኑ፣ በምድር የሚኖሩ ከዝሙት ወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስ ወደ በረሃ ወሰደኝ። የስድብ ስሞች በሞሉበት ሰባት ራሶች 10 ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየው። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅ በከበሩ ድንጋዮች በዕንቁዎችም ተሸልማ ነበረ። በእጇም የሚያጸይፍ ነገር የዝሙቷን እርኩሰት የሞላበትን የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎች የምድር እርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋትም ጊዜ እጅግ ታላቅ ድንቅ አደነቅኩኝ። መልአኩም አለኝ፣ የምትደነቀው ስለ ምንድር ነው? የሴቲቱን ምስጢርና የሚሸከማት ሰባት ራሶች 10 ቀንዶች ያሉት የአውሬው ምስል እኔ እነግርሃለሁ። ያየኸው አውሬ አስቀድሞ ነበረ፣ አሁን ግን የለም፣ ከጥልቁም ይወጣ ዘንድ አለው። ወደ ጥፋት ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬዎች አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ይደነቃሉ። ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው። ሰባት ነገስታት ደግሞ ናቸው። አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም፣ ሊመጣም ጥቂት ጊዜ ሊቆይ ይገባዋል። የነበረውና የሌለው አውሬ ራሱ ደግሞ ስምንተኛው ነው፣ ከሰባቱ አንዱ ነው፣ ወደ ጥፋትም ይሄዳል። ያየሃቸው 10ሩ ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣንን ይቀበላሉ። እነዚህ አንድ ሐሳብ አላቸው፣ ኃይላቸውንም ስልጣናቸውንም ለአውሬው ይሰጣሉ። እነዚህ በጉን ይወጋሉ። በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እርሱን ድል ይነሳል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ። አለኝም ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖች፣ ብዙ ሰዎች፣ አሕዛብም ቋንቋዎችም ናቸው። ያየሃቸው 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ። ባዶዋንና ራቁቷን ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔር ሐሳቡን እንዲያደርጉ የእግዚአብሔርን ቃል እስከሚፈጸም ድረስ መንግስታቸው ለአውሬው እንዲሰጡ በልባቸው አግብቷልና። ያየሃትም ሴት በምድር ነገስታት ላይ የምታነግስ ታላቂቱ ከተማ ናት። አሁን ከነዚህ የአምላክ የትንቢት ቃል እየተነሳን በዓለማችን ላይ የተፈጸሙትን፣ እየተፈጸሙ ያሉትን፣ የሚፈጸሙትን በዝርዝር እንመልከት። በዮሐንስ ምዕራፍ 13 ቁጥር 31፣ ምዕራፍ 14 30፣ ምዕራፍ 16 11፣ በራእይ 12 9 ቅዱሳን መጻሕፍት ላይ በግልጽ እንደሰፈረው ከምድራዊ መንግስታት በስተጀርባ ሆኖ ይህንን ዓለም እየገዛ ያለው መንፈሳዊ አካል ሰይጣን ዲያብሎስ ነው። ወይም ደግሞ በሌላ አገላለጽ 7 ራሶችና 10 ቀንዶች ያሉት አውሬ ዲያብሎስ እንደሆነ እንረዳለን። የአውሬው 7 ራሶች የህልውና መሰረታቸው የሆነውን የዚህ ዓለም ገዢ ወይም ደግሞ አውሬው ዓላማና ፍላጎት ለመፈጸም በየዘመናቱ የዓለም ልዕለ ሀያል መንግስት ሆነው ዓለምን ለመግዛት የሞከሩና እየሞከሩ ያሉ መንግስታት ናቸው። እስከ ዛሬ በሰው ልጆች ታሪክ ውስጥ መላው ዓለምን በአንድ ጠቅልሎ የገዛ ልዕለ ሀያል መንግስትም ሆነ መሪ የለም። የመግዛት ፍላጎቱና እቅዱ ግን አለ። ይህንን ፍላጎትና እቅድ ለማሳካት ብዙ ሙከራዎች ቢደረጉም የተሳካ ግን አልነበረም። በተወሰነ ደረጃ በጦርነት በተለያየ ተንኮልና ዘዴ ግዛታቸውን አስፋፍተው ለመግዛት የሞከሩ 7 የአውሬ ራሶች ወይም ደግሞ ልዕለ ሀያል መንግስታት መኖራቸው ራእየ ዮሐንስ አበክሮ ይናገራል። ቃል በቃልም የተፈጸሙና እየተፈጸመ ያለ መሆኑንም እንገነዘባለን። እነዚህ መንግስታት የግብጽ ወይም ደግሞ የፈርዖኖች መንግስት፣ የአሶር መንግስት፣ የባቢሎን መንግስት፣ የሜዶ ፋርስ መንግስት፣ የግብጽ መንግስት ከነዚህ ከትንቢቶቹ በፊት የገዙ 5 ልዕለ ሀያል መንግስታት ናቸው። የሮማ መንግስት፣ የአንግሎ የአሜሪካ ወይም ደግሞ የእንግሊዝና የአሜሪካ ጥምረት መንግስት፣ የተባበሩት መንግስታት ድርጅት በሁሉ ነገሩ የሰባተኛው መንግስት አካል ሆኖ የሚገዛ ስምንተኛው መንግስት መሆኑ ነው ወይም ደግሞ ናቸው። ከትንቢቱ በፊት ስላለፉት 5 ልዕለ ሀያል መንግስታትን ትተን ትንቢቱ ከሚጀምርበት ከሮማ መንግስት በመነሳት ታሪካዊ መረጃዎችን እያጣቀስን እንመልከት። እንደሚታወቀው ዮሐንስ ራእዩ በተገለጸለት ጊዜ ስድስተኛው የአውሬው ራስ ወይም ደግሞ ልዕለ ሀያል መንግስት የነበረው የሮማ መንግስት የዓለም ልዕለ ሀያል መንግስትነቱን ገና አልተነጠቀም ነበረ። ነገር ግን ዮሐንስ በራእዩ ውስጥ አምስቱ ወድቀዋል፣ አንዱም አለ፣ የቀረውም ገና አልመጣም፣ ሊመጣም ጥቂት ጊዜ ሊቆይ ይገባዋል ሲል ምን ማለቱ ነበረ? ይሄ ትንቢታዊ ቃል እግዚአብሔርን በመፍራት በሚገኘው ጥበብ የመረመሩ የአምላክ ወዳጆች ወይም ደግሞ የአምላክ ልጆች እንዳረጋገጡት የሮማ መንግስት ተዳክሞ ሀያልነቱን ያጣ ቢመስልም የሀያልነት ህልውናው ግን ጥቂት ለተባሉ በርካታ ዓመታት ዘልቋል። ዮሐንስ ራእዩን ጽፎ ባጠናቀቀበት 96 ዓመተ ምህረት የሮማ መንግስት ሀያልነት እየተዳከመ የመጣበት ወቅት ነበር ቢባልም በአንድም በሌላ መንገድ ግዛቱን ሲያስፋፋ እንደነበረ የታሪክ መረጃዎች ያመለክታሉ። በ330 ዓመተ ምህረት ንጉሠ ነገሥት ቆስጠንጢኖስ መናገሻ ከተማውን ከሮማ ወደ ቫይዛንቲየም በማዛወር የከተማይቱን ስም ለውጦ ኮንስታንቲኖብል አላት። በ395 ዓመተ ምህረት ደግሞ የሮማ ግዛት ምስራቅና ምዕራብ በሚል ሁለት ቦታ ተከፈለ። በ410 ዓመተ ምህረት ራሷ ሮማ አላሪክ በተባለው የቪሳጎቶች ንጉሥ እጅ ወደቀች። እነዚህ ክርስትናን የተቀበሉ የጀርመን ጎሳዎችና ስፓኞች በሰሜን አሜሪካ የሚገኙት አውሮፓውያኖቹ የሮማ ግዛቶችን ወረሩ። በምዕራብ ሮማ ደግሞ እንዲሁ ታላላቅ ነገስታት ተነስተው ነበረ። ከነዚህም መካከል በ9ኛው መቶ ዓመት ከሊቀ ጳጳስ ሊዮ ሳልሳዊ ጋር የትብብር ውል ፈርሞ የነበረው ሻርለማኝና በ13ኛው መቶ ክፍለ ዘመን ተነስቶ የነበረው ዳግማዊ ፍሬድሪክ ይገኙበታል። በዚህ ወቅት ቅዱስ የሮማ ግዛት ተብሎ የሚጠራው ግዛት ከቀድሞ የሮማ ግዛት በጣም ያነሰ ነበረ። ይህም ቢሆን የሮማ የግዛት ህልውና መቀጠሉን እንጂ አዳዲስ ሀያል መንግስታት ሆነው መምጣታቸውን አያሳይም። በበርካታ ምክንያቶች በኮንስታንቲኖፕል የተመሰረተው ምስራቃዊው የሮማ ግዛት ከምዕራቡ ግዛት አልተጣጣሙም። በ6ኛው መቶ ዘመን ግን የምስራቁ ንጉስ የነበረው ንጉሰ ነገስት ዩስቲኒያ ቀዳማዊ አብዛኛውን የሰሜን አሜሪካ ክፍል እንደገና ወሮ ለመያዝ እስከ ስፓኝና ኢጣሊያ ዘልቆ መግባት ችሎ ነበር። እንደዚሁም በ7ኛው መቶ ዓመት ዳግማዊ ዩስቲኒያ በእስላቭ ጎሳዎች ተወስዶ የነበረው የመቄዶንያ አካባቢ ወደ ግዛቱ ለመመለስ ችሎ ነበረ። ይሁን እንጂ በ8ኛው መቶ ዓመታት ላይ ቀድሞ የሮማ መንግስት ግዛት የነበረው ሰሜን አሜሪካ የስፓኝና የሶሪያ ክፍል በእስልምና ኃይሎች ግዛት ስር ወድቆ ስለነበረ ከኮንስታንቲኖፕልም ሆነ ከሮማ ግዛት ውጭ ሆኗል። የኮንስታንቲኖፕል ከተማ እስከ 1203 ዓመተ ምህረት በቡልጋኖችና በሩሲያውያን ተወራ እስከ 1450 ዓመተ ምህረት ደግሞ ከምዕራብ በመጡ የመስቀል ጦረኞች እስከወደቀችበት ጊዜ ድረስ ኮንስታንቲኖፕል የሚለው ስያሜዋን አጣች። ይሁን እንጂ በ1453 ዓመተ ምህረት በሙስሊሙ የኦቶማን ገዢ በዳግማዊ መሐመድ እጅ ወደቀችና የቱርክ ወይም ደግሞ የኦቶማን ግዛት አካል ሆነች። በዚህም ምክንያት የአውሬው ስድስተኛ ራስ የሆነው የሮማ ልዕለ ሀያል መንግስትነት መላዋን ዓለም ጠቅልሎ ሳይገዛ ወድቋል። ሰባተኛው የአውሬው ራስ የእንግሊዝና የአሜሪካ ጥምረት እንደሆነ ይታወቃል። ይሄ እንዴት ሊሆን እንደቻለ በመጠኑም ቢሆን እንመልከት። እንግሊዝ ዓለምን ለመግዛት ባደረገችው ሙከራ ከስድስቱም የአውሬ ራሶች ይበልጥ የተሳካላት ይመስላል። እንዲያውም በእንግሊዝ ግዛት ፀሐይ አትጠልቅም እስከሚባል ድረስ ግዛቷን አስፋፍታለች። ታላቋ ብሪታንያ በመባል የሚታወቀው የእንግሊዝ መንግስት በሰሜን አሜሪካ፣ በአፍሪካ፣ በህንድ፣ በደቡብ፣ በምስራቅ እስያ እስከ ፓሲፊክ ውቅያኖስ ድረስ ቅኝ መግዛት ችሏል። ይሁን እንጂ በሰሜን አሜሪካ ከሚገኙ ግዛቶች አንዳንዶቹ ከብሪታንያ ተገንጥለው United States of America የሚለውን ነፃ ግዛት መሰረቱ። በዚህም ምክንያት በአዲሲቷ ነፃ ሀገር አሜሪካ በቀድሞ እናት ሀገር ብሪታንያ መካከል የፖለቲካ ግጭቶች ተፈጥረው እንደነበረም ይታወቃል። ይሁን እንጂ አንደኛው የዓለም ጦርነት ሁለቱንም አገሮች ለጋራ ጥቅማቸው በጋራ እንዲታገሉ ስላደረጋቸው በወዳጅነት የሚደጋገፉ፣ በብዙ ነገርም የሚጣመሩና የተዛመዱ የአውሬው ሰባተኛ ራስ ወይም ደግሞ የዓለም ጥምር ሀያል መንግስት መሆን ችለዋል። የዚህ የሰባተኛው ጥምር ሀያል መንግስት ዕድሜ እስከ አርማጌዶን ጦርነት ወይም ደግሞ የእግዚአብሔር መንግስት መምጣት ድረስ ይሆናል። ይሄ የአውሬው ሰባተኛ ራስ መንግስትም በግዛት ረገድ መላውን ዓለም ጠቅልሎ መግዛት የሚቻልበት ሁኔታ እስካሁን የለም። የአውሬው ስምንተኛ ራስ በዮሐንስ ራእይ 17:11 ላይ እንደተጠቀሰው የነበረውና የሌለውም አውሬ ራሱ ደግሞ ስምንተኛው ነው፣ ከሰባቱ አንዱ ነው፣ ወደ ጥፋትም ይሄዳል ሲል በድፍኑ ይገልጸዋል። ይሄ ምን ማለት ነው? ይህንን ለመረዳት አዳጋች የሚመስል ራዕይ በዓለማችን ተጨባጭ ሁኔታ ውስጥ ፍንትው ብሎ ይታያል። በአሃዝ አደራደር እንደ ስምንተኛ የዓለም ሀያል ገዢ መንግስት ሆኖ የሚንቀሳቀስ ቢሆንም ህልውናው የተመሰረተው በሰባተኛው የአውሬው ራስ ላይ ይሆናል። ወይም ደግሞ ራሱ ሰባተኛው አውሬ ነው ለማለትም ይቻላል። አሁንም በደንብ ማብራራት የሚያስፈልገው ይመስላል። ሰባተኛው የዓለም ሀያል መንግስትም ወይም ደግሞ አንግሎ አሜሪካ እንደ ሀሳቡና ፍላጎቱ ዓለምን ጠቅልሎ ለመግዛት አለመቻሉ በአሁኑ ወቅት ካለው ሁኔታ መገንዘብ ይቻላል። ስለዚህ ሌላ ዘዴ ይፈልጋል። ልክ እንደ ታክሲደርሚ ጥበብ ሰባተኛው የዓለም ሀያል መንግስት የስምንተኛውን ጭንብል አጥልቆ ለመግዛት ይሞክራል ማለት ነው። አሁን ስለነበረውና የሌለው ስምንተኛው ወይም ደግሞ ሰባተኛው አውሬ ራስ መጠነኛ ስዕል ያገኘን ይመስለኛል።
አዎ፣ ስምንተኛው አውሬ በመጀመሪያ የመንግስታት ቃል ኪዳን ማህበር የተባለውና በኋላም የተባበሩት መንግስታት ድርጅት ተብሎ የተቋቋመው ይሆናል። የመንግስታት ቃል ኪዳን ማህበር ከአንደኛው የዓለም ጦርነት በኋላ ጥር 10 ቀን 1920 ዓመተ ምህረት በ63 ሀገሮች አማካኝነት ተቋቁሞ ህልውናውን አግኝቷል። ይሁን እንጂ ከተወሰኑ ዓመታት ቆይታ በኋላ ጃፓን፣ ጀርመንና ኢጣሊያ ራሳቸውን ከቃል ኪዳን ማህበሩ አባልነት በማግለል ሲወጡ ሶቪየት ህብረትም ከማህበሩ እንድትወጣ ተደረገ። ብዙም ሳይቆይ የጀርመኑ አምባገነን የናዚ መንግስት ሁለተኛውን የዓለም ጦርነት ቀሰቀሰ። በዚህም ምክንያት የመንግስታቱ ቃል ኪዳን ማህበር እየተንገዳገደ እስከ 1942 ዓ.ም ቢቆይም የዓለምን ሰላም ማስጠበቅ ባለመቻሉ ከህልውና ውጭ ሆነ። በዮሐንስ ራእይ ምዕራፍ 17 ቁጥር 8 ላይ ያየኸው አውሬ አስቀድሞ ነበረ፣ አሁን ግን የለም፣ ከጥልቁ ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል ተብሎ እንደተተነበየው ቀደም ብሎ ህልውናውን አግኝቶ የነበረው ስምንተኛው የአውሬው ራስ ወይም ደግሞ የመንግስታት ቃል ኪዳን ማህበር ከህልውና ውጭ ሆኖ ፈራርሶ ቢቆይም ከሁለተኛው የዓለም ጦርነት በኋላ ሰኔ 26 ቀን 1945 ዓ.ም የተባበሩት መንግስታት ድርጅት በመባል ዳግም ወደ ህልውና መምጣቱን እንገነዘባለን። ዛሬ እንደሚታየው ሰባተኛው የዓለማችን ሀያል መንግስት አንግሎ አሜሪካ በስምንተኛው ስያሜ ውስጥ ወይም ደግሞ ሰባተኛው አውሬ የስምንተኛውን አውሬ ጭንብል አጥልቆ ዓለምን ለመግዛት ቢሞክርም ሊሳካለት ግን አልቻለም፣ ወደፊትም አይችልም። ኢየሱስ ክርስቶስ በዚህ ዓለም በስጋ ተገኝቶ በነበረበት ወቅት ዲያብሎስ የዓለም መንግስታትን ስልጣንና ክብርን በማሳየት ፈትኖታል። በሉቃስ ምዕራፍ 4 ቁጥር 5 እስከ 7 ያለው ቃል እንዲህ ይነበባል። ዲያብሎስ ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይሄ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደው ለማንም እሰጠዋለሁና ለአንተም እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስ ግን የዓለም ስልጣንና ክብር አላማለለውም። እናም ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል ነበር ያለው። የአዳም ዘር ግን ልክ እንደ አዳም ራሱን ለነዚህ ዓለም ገዥ አስገዝቷል። ዲያብሎስም የሚያልፍ ስልጣንና ክብርን ለምድራዊ መንግስታት እየሰጠና እየነሳ ሰውን በሰው ሲጨቁን፣ ሲበድል፣ ሲያሰቃይ ይኖራል የተቀጠረለት ቀን እስከሚደርስ ድረስ። የዲያብሎስ ሁለተኛው የመግዣ መሳሪያ ደግሞ ሃይማኖት ይሆናል። ውድ ቤተሰቦቻችን ከመርሃ ግብሩ እንዳተረፋችሁ እጅግ አድርገን እናመሰግናለን። ይህንን መረጃ ያገኘነው የሀያላኑ ሴራ በኢትዮጵያ ከሚል መጽሐፍ ነው። በአማኑኤል አማን የተጻፈ ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።